አሰላሙ አለይኩም ወራህመቱላህ ወበረካቱ። ወሂነት የጌጉ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? በቅድሚያ ለቻናሌ አዲስ የሆናችሁ subscribe፣ like፣ comment ኣችሁን አካፍሉኝ። የእናንተ ብርታት ለኔ ያበረታታኛል። የእናንተ ይህን ማድረግ ለኔ ያበረታታኛል። የተለያዩ ነገሮችን እንዳቀርብ ያደርገኛል። በእርግጥ በአሁኑ ሰዓት እያቀረብኩኝ አይደለም ያለሁት፣ ኮንትራት ቤት ነው፣ ብዙም አይመቸኝም። ግን ኢንሻአላህ በሰፊው ሌላ ጊዜ ብዙ ነገር አደርጋለሁ ብዬ አስባለሁ ማለት ነው፣ አላህ ከረዳኝ ማለት ነው። እና ዛሬ ደግሞ ጠፍቻለሁ። የጠፋሁበት ምክንያት የራሴ ምክንያት አለኝ። ያው ድመቶቼ ምሳ እየበሉ ነው እላቸዋለሁ። እና ሰላም ናችሁ? ደህና ናቸው ወይ? ሙቀቱ በጣም ሊገላቸው ነው። ጸጉራቸውን ሁሉ ነው እየጨረሰ ያለው ብታይ ሙቀቱ። ሙከይፋቸው በደንብ አይሰራም። ቤቱ ዝም ብሎ የብረት ቤት፣ ብረት ይሄ ሽቦ የለም፣ የብረት ሽቦ እሱ ነው። በቃ ግን ስታዩዋቸው በጣም ነው የሚያሳዝነው። ለእኛ ራሱ ሙቀቱ እየከበደ ነው፣ እንኳን ለእንስሳዎች ማለት ነው። እና በጣም ያሳዝናሉ። ይኸው እንዴት እንደሚበሉ፣ እዛች ጋ አንድ አለ ውስጥ፣ እዚች ጋ አንድ ተቀምጣለች። እዚህ ስር አንድ አለ ትልቅዬ። ይኸው እዚህ ጋር ደግሞ ተኝተዋል፣ እያዩኝ ነው። እዛች ጋር ደግሞ ሹሽ ሹሽ تعالي تعالي ሹሽ፣ ያቺ ነጯ ሹሽ ነች። እቺ ምለወና ያኛው ውስጥ ያለው ከረክ። እዚህ ጋር ደግሞ አለች። ያው በእጇ እያነሳች የምትበላ እንዳለች ይኸውላችሁ። እውነት ነው። እኔ ግን እቺ ይኸውላችሁ በእጇ እያነሳች ነው የምትበላው። ይኸውላችሁ እንደዚህ እያደረገች። እና እቺ ድመት እላችኋለሁ የዛሬ 2 ዓመት አካባቢ ኩላሊቷን ታማ አንድ ኩላሊት የላትም። እና ግን ቀን ካልደረሰ ነፍስ አይወጣም የሚባለው እውነት ነው፣ በዚች ድመት ማለት ነው። ለእንስሳም ፈጣሪ ሰዓትና ወቅት ሰጥቶታል ማለት ነው። እኔ በእንስሳዎች ብዙ ነገር እያየሁ ስለሆነ ነው ማለት ነው። በቃ ታምር ነው የምታዩት። እና በቃ አንዳንድ ጊዜ ውጪ ካደረች፣ ውሃ ሳትጠጣ ካደረች ሆዷ ተነፍቶ በቃ የሆነች እንደ እርጉዝ ነው የሚያደርጋት ማለት ነው። ስትሄድ በትክክል አይደለም የምትሄደው። አንድ ኩላሊት ነው ያላት እና በቃ ስትናገር የሚያውም አትልም። በቃ አፏን ያፍናታል። በጣም ታሳዝናቸዋለች። በጣም በቃ እና ይኸው እስካሁን አለች እንግዲህ፣ እየበላች ነው፣ እየጠጣች ነው፣ እየተራመደች ነው ማለት ነው። ጊዜም ወቅትም አለው ለእንስሳም ለማንኛውም ማለት ነው። ነፍስ ልትወጣ እሱ የጻፋትን ቀን ማንም እንደማይከለክለው ማለት ነው። ሁሉና ሁሉ በሱ ቀድር ብቻ ስለሆነ ከእንስሳት ጀምሮ ለሰው ልጅ ብቻ ሳይሆን ለአደም ሁሉ ምድር ላይ ለፈጠረው ሁሉ ወቅትና ቀድር አለው ማለት ነው። በቀድሩ ነው ሁሉ ነገር መሆን የሚችለው እና በቀድር እንድታምኑ ነው በዚህ አጋጣሚ ማለት ነው። የፈለገ ነገር ቢመጣ፣ ማንኛውም ነገር ቢከሰት ማለት ነው፣ ቀድራችን ከደረሰ መሞታችን አይቀርም። ቀድራችን ከደረሰ መታመማችን አይቀርም። ቀድራችን ካልደረሰ ደግሞ እንኖራለን፣ እንሰራለን፣ እንለወጣለን፣ ብዙ ነገር እናደርጋለን። ያለ መሆን ደግሞ እኛ በጣም ጠንካሮችና ቅን ሰዎች መሆን መቻል አለብን። ቅን ከሆንን ምንጊዜም ወደ አሰብንበት ወዳለምንበት ደረጃ መድረሳችን አይቀርም። ቅንነት በጣም ጥሩ ነው ማለት ነው። ለራስሽ አልፎ ተርፎ ለማንም ሰው ይሆናል ቅን ከሆንሽ ማለት ነው። ለራስሽም ይጠቅምሻል፣ ለእኛ ለራሱ ይጠቅመናል። ወድቀን አንወድቅም። ከበስተጀርባ ፈጣሪ ያስቀመጠልን ነገር ይኖራል። በመልካምነትና በቅንነት የምናደርገው ነገር በጣም ጥሩ ነው ለማለት ነው። እና ፈጣሪ ለሰዎች ብቻ ሳይሆን ለእንስሳቶችም ቀን ጽፎላቸዋል። እንደሚፈጥራቸው ሁሉ ለሰው ልጆች አሁን 9 ወር ከምናምን ከ5 ቀን ወይንም በ7 ወር ወይ በ8 ወር ይወለዳሉ አይደል? እሱ ያው ቀናቶችን እያንዳንዱ ያውቀዋል፣ ይፈጥረዋል። እንስሳቶችንም የራሳቸው ቀንና የሚወለዱበት ቀን የሚፈጠሩበት ቀን ራሱ ያውቀዋል። ግን በዛን ሰዓት ደግሞ ምንድነው የሚያደርገው? የሚሞትበትም ቀን ለሰው ልጅ ልክ እንደተጻፈለት ለእንስሳትም የሚሞትበትን ቀን። አሁን እኔ እዚህ ቤት 4 ዓመትን ጨርሼ ወደ 5 የገባሁ ነው። ከኔ በፊት እኔ ሳልገባ የነበሩ ድመቶች አሉ እስካሁን። እኔ እንደውም እዚህ ቤት ድመት መቆየቷን ያወቅኩት እዚህ ቤት ነው። እኔ ድመት እንደዚህ አይነት እድሜ የሚኖራት አይመስለኝም ነበር። እውነት ይኸው እንግዲህ አንዷ ድመት 8 ዓመቷ አለች፣ አንዷ 7 ዓመቷ። ይኸው እኔ ስመጣ ደግሞ የተወለዱ አሉ።
4 ዓመታቸውን ጨርሶ ከኔ ጋር አብረው እየተጓዙ ነው እላቸዋለሁ። እና ይህን ይመስላል። ይኸው እቺ ባና ባና ተዓሊ ባነቲ ያቺ ማለት ነው እዛ።